በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ሰማዕት ቅዱስ መርቆሬዎስ ወይንም ፒሊፓደር ዓመታዊ ዕረፍት በዓል በሰላም አደረሳችሁ። ቅዱስ መርቆሬዎስ ኃያል። ለክርስትና ሃይማኖት የሚከፈል ትልቅ ዋጋ ሰማዕትነት ነውና ቤተ ክርስቲያን ለምስክሮቿ ሰማዕታት ልዩ ክብር አላት። ከኮከብ ኮከብ እንዲበልጥ ሁሉ ከሰማዕታትም ቅዱስ ጊዮርጊስንና ቅዱስ መርቆሬዎስን የመሰሉ ደግሞ ክብራቸው በእጅጉ የላቀ ነው። ቅዱስ መርቆሬዎስም ብዙ ጊዜ ሊቃውንት ካልዕ ወይንም ሁለተኛው ሊቀ ሰማዕታት ሲሉ ይገልጹታል። ጥንቱ ነገሩስ እንደምንድን ነው ቢሉ በሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ከሮም ግዛቶች በአንዱ ከአባቱና ከሚስቱ ጋር የሚኖር አሮስ የሚሉት ሰው ይኖር ነበር። ሚስቱ ደምግባት የሰመረላት እርሱም ደግነት ያለው ሰው ቢሆንም የሚያመልኩት ግን ጣዖት ነበር። አንድ ቀን አሮስ ሚስቱን ከቤት ትቶ ለአደን ከአባቱ ጋር ወጣ። እንደ ልማዳቸው ወጥመድን አስተካክለው ተደበቁ። የወጥመድ ደውል ሲያቃጭል እንስሳ ተያዘልን ብለው ሲሯሯጡ ዓይናቸው ያየውን ነገር በድንጋጤ እንዲፈዙ አደረጋቸው። ሁለት ገጻተ ከለባት በወጥመድ ውስጥ ተይዘው ነበር። እነዚህ ፍጡራን ሰዎች ናቸው፣ ግን ባልታወቀ የተፈጥሮ አጋጣሚ እንደዚህ እንደሆኑ ይታመናል። ግን እጅግ ግዙፍ፣ ከአንገታቸው በላይ እንደ ውሻ፣ ወገባቸው እንደ ሰው፣ ጉልበታቸው እንደ አንበሳ ሲሆን ተታችኛው እግራቸው የጋለ የናስ ብረት ነው የሚመስለው። እነዚህ ፍጥራን ሰማያዊ ካልሆነ ምድራውያን ፍጥር አይችላቸውም። አንበሳና ነብርን እንኳን እንደ ጨርቅ በጣጥሰው ይጥሏቸው እንደነበረ ይነገራል። ዓይናቸው እንደ እሳት ይነድ ስለነበረ ማንም ትክ ብሎ ሊያያቸው አይችልም። ሚስጥራቸውን ግን የሚያውቀው የፈጠራቸው አምላክ ነው። ወደ ቀደመ ነገራችን እንመለስና አሮስና አባቱ ባያቸው ጊዜ ደንግጠው ወደቁ። ገጻተ ከለባቱም የብረት ወጥመዱን እንደ ክር በጣጥሰው የአሮስን አባት በቅጽበት በሉት። አሮስንም ሊበሉት ሲሉ ግን ድንገት ቅዱስ መልአክ ወርዶ በእሳት ሰይፍ አጠራቸው። ከእርሱ የሚወጣ ቅዱስ ፍሬ አለና እንዳትነኩት አላቸው። ወዲያውም መልአኩም ያንን ኃይለኝነታቸውን አጠፋው። በዚያ ጊዜ ሁለቱም ወደ አሮስ ሄደው ሰገዱለት። አሮስም ወደ ቤቱ ወስዶ ደበቃቸውና የሆነውን ሁሉ ለሚስቱ ነገራት። ጥቂት ቆይታም ጸንሳ ወለደች። ልጃቸውን ፒሊፓደር ወይንም ፒሊፓተር ሲሉ ስም አወጡለት። ትርጉሙም መፍቀሬ አብ፣ የአብ ወዳጅ ማለት ነው። ከዛም አሮስ ሚስቱን ልጁንና ሁለቱን ገጻተ ከለባት ይዞ ወደ ቤተ ክርስቲያን ሄዶ ተጠመቀ። አበው ካህናት እሱን ኖህ፣ ሚስቱን ታቦት፣ ልጁን ደግሞ መርቆሪዎስ ሲሉ ሰየሟቸው። መርቆሪዎስ ማለት ገብረ ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ አገልጋይ እንደማለት ነው። ከዛም ደስ እያላቸው ክርስቶስን እያመለኩ ነዳያንን እያሰቡ ልጃቸውን መርቆሪዎስን አሳደጉ። ነገር ግን ከገጻተ ከለባት ወሬ በመሰማቱ ንጉሥ ካላመጣሃቸው አለው። ኖህም ጸልዮ ወደ ኃይለኝነታቸው መልሷቸው ስለነበረ ፊታቸው ገና ሲገለጥ ብዙ አሕዛብ በድንጋጤ ሞቱ። ንጉሱም ስለፈራ ኖህን የጦር መኮንን አደረገው። በጦርነቱ ጊዜም ገጻተ ከለባቱ ኃይላቸው ስለሚመለስ ተሸንፎ ያውቅም ነበር። አንድ ጊዜ ግን ሁለቱን ገጻት ከለባት ንጉሱ አታሎ ወሰዳቸው። ሃይማኖታቸውንም ሊያስክድ ሲል እምቢ በማለታቸው አንዱን ሲገለው ሌላኛው አምልጦ ጠፋ። በዚያ ወራቱም ኖህ ለጦርነት ወጥቶ ተማረከ። ንጉሱም ደግሞ ታቦትን ላግባት ስላላት የ5 ዓመት ልጇን ቅዱስ መርቆሬዎስን ይዛ ተሰደደች። በስደት ጥቂት እንደቆየች ግን ባሏን ኖህን አየችው። እርሷ ብታውቀውም እርሱ ዘንግቷት ነበር። በኋላ ግን በሕፃኑ መርቆሬዎስ አማካኝነት ማስታወስ በመቻሉ ደስ አላቸው። በዚያውም በሮም ዙሪያ ሳሉም አንዱ ገጸ ከልብ መጥቶ አገኛቸው። በዚህም ምክንያት በስደት ሀገርም መኮንን ሆኖ ተሾመ። በዚያም ቤተ ክርስቲያን አንጽቶ ቤቱን ቤተ ነዳያን አድርጎ ኖህ ለዓመታት ኖረ። ቅዱስ መርቆሬዎስ ወጣት ሲሆን ወላጆቹ ታቦትና ኖህ አረፉ። እርሱም ከባልንጀራው ገጸ ከልብ ጋር ሆኖ በጾምና በጸሎት ሲኖር ስለ አባቱ ፋንታ የጦር መሪ አደረጉት። በጦርነትም እጅግ ኃያል፣ በሰው ዘንድም ፍጹም ተወዳጅ የጾምና የጸሎት ሰው ሆነ። ያን ጊዜ ግን ዳኪዎስ ንጉሥ ክርስቶስን በመካዱ ምዕመናን ላይ ሞት ታወጀ። በጊዜው ደግሞ የበርበር ሰዎች በሮም መንግስት ላይ ጦርነት በማንሳታቸው ዳኪዎስና ቅዱስ መርቆሬዎስ ለጦርነት ወጡ። ነገር ግን በርበሮች እንዳሸዋ ፈሰው ብዛታቸውም ሲያይ ንጉሥ ደነገጠ። ለማግስት ቀጠሮ ተይዞ ቅዱስ መርቆሬዎስ ሲጸልይ ቅዱስ ገብርኤል ወርዶ ሰይፍ ሰጠው። በማግስቱ ምን ይሻላል ሲል ቅዱስ መርቆሬዎስም እኔ የክርስቶስ ባሪያ ነኝና ብቻዬን እቃወማቸዋለሁ ቢል ሳቁበት። እርሱ ግን በጥቁር ፈረሱ አብሮት ያደገ ነው ተጭኖ በርበሮችን ተጭኖ በርበሮችን ጠብ ይቅርባቸው በሰላም ሂዱ ቢላቸው ተሳለቁበት። ያን ጊዜ ጸሎት አድርሶ የመልአኩን ሰይፍ ሲመዝ ብዙዎች ወደቁ። ከበርበሮች ለወሬ ነጋሪነት እንኳን የተረፈ አልነበረም። ነገሩ በሮም ቢሰማ ታላቅ ሐሴት ሆነ። ዳሩ ግን ከሃዲው ዳኪዎስ ድሉ የጣዖቶቼ የነ አፖሎን ነው በማለት ቅዱስ መርቆሬዎስ ሲያዝን አደረ። በሶስተኛው ቀንም ለጣዖት ሰዋ የሚል ትእዛዝ ከንጉሥ ዘንድ መጣ። ቅዱስ ግን ወደ አደባባይ ሄደ። የክብር ልብሱንም መታጠቂያውን አውልቆ በንጉሥ ፊት ወረወረው። ሀብትከ ወክብርከ ይኩነከ ለሃጉል ሊስተስ ክብሬ ክርስቶስ ውእቱ፣ ለእኔስ ክብሬ ክርስቶስ ነውና ንብረትህ ለጥፋት የሆነ ሲል ንጉሱን በአደባባይ ዘለፈው። ዳኪዎስን በቁጣ እሳት አስነድዶ የብረት አልጋንም አግሎ ቅዱስ መርቆሬዎስን በዚያ ላይ አስተኛው። ያም አልበቃው፣ ወታደሮች እየተፈራረቁ ሲደበድቡት ደሙ ፈሶ እሳቱን አጠፋው። ለዛ ነው ሊቃውንት አመ አንደዱ ላዕሌከ ውሉደ መርገም እምቀስፉፍ አባለከ እንተ ውዝሃ ደም አርያም ዝና ብዙሃ አጥፍኦ ለፍህም ያሉት። ከዚያም ወስደው ወህኒ ቤቱም ጣሉት። ክርስቶስ ያስክደው ዘንድም በረሃብ፣ በግርፋት፣ በእሳት፣ በስለት አሰቃየው። የመጨረሻ ግን አሰቃይቶ እንዲገሉት ወደ እስያ ሰደደው። በስፍራውም ብዙ አሰቃይተው ህዳር 25 ቀን አንገቱን ሰይፈውታል። እርሱ ካረፈ በኋላም የተባረከ ፈረሱ ለዓመታት ወንጌልን ሰብኳል። አረማውያንም ከአፉ በወጣ እሳት አጥፍቷል። ተአምረኛውና ኃያሉ ሰማዕት ቅዱስ መርቆሬዎስ በ200 ዓመተ ምህረት እንደተወለደ በ220 ዓመተ ምህረት መከራን መቀበል እንደጀመረና በ225 ዓመተ ምህረት ሰማዕት እንደሆነ ይታመናል። የቅዱሱ ታላቅ ክብር ነው። አምላከ ቅዱስ መርቆሬዎስ በከበረ ቃል ኪዳኑ ይጠብቀን፣ ከርስቱም አያወጣን፣ ከበረከቱ ያካፍለን። አሜን። ህዳር 25 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ መርቆሬዎስ ሰማዕት አንደኛ፣ ሁለተኛ ቅዱስ ታቦትና ኖህ ወላጆቹ፣ ሶስተኛ ቅዱስ ሮማኖስ። ወርሃዊ በዓላት፦ አንደኛ ቅዱስ አቡነ ሀቢብ ወይንም አባ ቦላ፣ ሁለተኛ ቅድስት ቴክላ ሐዋርያዊት፣ ሶስተኛ ቅዱስ አበክሮዞን ሰማዕት፣ አራተኛ ቅዱስ ድማዲዮስ ሶርያዊ፣ አምስተኛ ቅዱስ አቦፋና ጻድቅ፣ ስድስተኛ ታላቁ አባ ቢጻሪዮን። የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘባበቻ በመሆንና በመግረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና። ዕብራውያን ምዕራፍ 11 ከተራ ቁጥር 35። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።